በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን የእንግዳ መርሃ ግብር አድርጌ የጋበዝኳቸው መላከ ሕይወት ቀሲስ ደረጀ ስዩም ይባላሉ። መላከ ሕይወት እንግዲህ ከኢትዮጵያ ውጭ ለ25 ዓመታት በሰሜን አሜሪካ ሲያገለግሉ የነበሩ ታላቅ አባታችን ናቸው። ከዛም በፊትም በኢትዮጵያ በነበሩበት ሰዓት በተለይ በ1980ዎቹ አካባቢ ስብከተ ወንጌል እንዲስፋፋ ካደረጉ መምህራን አንዱ ናቸው። እንግዲህ ለእኔም በምስካየ ኅዙናን መድኃኔዓለም ገዳም በተምሮ ማስተማር ሰንበት ትምህርት ቤት መምህሬ ናቸው። ዛሬ እንግዳ አድርጌ ጋብዣቸዋለሁ። እንድትከታተሉ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ሕይወት ቀሲስ ደረጀ ስዩም እንኳን ደህና መጡ ወደ ዝግጅት ክፍላችን።
እንኳን ደህና ቆያችሁ።
እንግዲህ ከአሜሪካ መጥተው ነው አሁን በኢትዮጵያ ያገኘሁት። እንደው ወደ ዝርዝሩ እንገባለን። በሰሜን አሜሪካ ምን ያህል ዓመት ነው ያገለገሉት?
ከዚያ በፊት ያው የዕለቱ እንግዳችሁ አድርጋችሁ በዚህ ታላቅ የቤተ ክርስቲያን ልሳን በሆነ ቴሌቪዥን ስለጋበዛችሁኝ ክብር ያደልልኝ። Almost እንግዲህ ወደ አሜሪካን ሀገር የኖርኩት 2 ዓመት Europe ውስጥ ኖሬያለሁ። ከዚህ እንደሄድኩ ቀጥታ አሜሪካ አይደለም የገባሁት፣ ቤልጅየም እና ኔዘርላንድ ነበርኩኝ። ከዛ በኋላ ነው ወደ አሜሪካን ሀገር የተሻገርኩት። ወደ 25 26 ዓመት ይሆናል በዛ የኖርኩት።
ጥሩ መላከ ሕይወት፣ እስቲ ወደ መጀመሪያ ጥያቄ ልግባ። ወደ አገልግሎት ከመጠራቱ በፊት እንደው የነበረው ሕይወት፣ እንደው አስተዳደጉ፣ ከዛ በፊት የነበረው ሕይወት ከዛ ልነሳ።
ያው እንግዲህ እንደምታውቀው እንደ ማንኛውም በዝቅተኛ ኑሮ ደረጃ እንደነበረ ኢትዮጵያዊ ከእንደዚህ አይነት ቤተሰብ ውስጥ ነው የተገኘሁት። ከዛ በተረፈ ቤተሰቦቼ መንፈሳውያን ናቸው፣ የእግዚአብሔር ሰዎች ናቸው። በአጠቃላይ ምንም ከሌላው ተራ ኢትዮጵያዊ የተለየ ሕይወትና አስተዳደግ የለኝም። ነገር ግን በዲሲፕሊን፣ በስነ ስርዓት፣ በስነ ምግባር የእግዚአብሔር ሰው እንድንሆን እየተመከርን፣ ሀገር እንድንወድ እየተመከርን በእንዲህ አይነት ነገር ውስጥ ነው ያደግነው እና እሱም ነው ስቦን የበለጠ የእግዚአብሔር ወደ መሆን ያመጣንና የቤተሰብ አስተዋጽኦ ቀላል አይደለም። የማን ልጅ ነህ፣ የተወለድክ ምናምን የሚለው ውስጥ መቼም እንደማንገባ እርግጠኛ ነን። እኛ ከማይጠፋ ዘር የተወለድን ሰዎች ነን እና በአጠቃላይ የኔ ቤተሰብ እንደዚህ አይነት ነው።
መላከ ሕይወት እንግዲህ ለአንድ ልጅ አስተዳደጉ ጥሩ ደረጃም በመድረሱ የቤተሰብ አስተዋጽኦ ቀላል አይደለምና እንደው ምናልባት በዚሁ አካባቢ በዛው ከዚሁ ከቤተሰብ ጋር ተያይዞ የሚያነሱት እንደው እንደ አርያ እንግዲህ በቅርብ ቢመክር አለ፣ ከወላጆችም አለ፣ ከመምህራንም አለና እርስዎ ዛሬ ለመድረሱ መነሻ አርያ የሚሆኑት የተመለከቱት ይኖራልና እሱንም ካለ ቢያነሱልን ቢያጫውቱን።
ምንድነው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖቱን የሚወድ ሰው አብሮ ሀገሩን ይወዳል፣ ኢትዮጵያን ይወዳል። እና በእኔ ሕይወት ውስጥ እናቴ ትልቅ አስተዋጽኦ አላት። ለሱ ደግሞ መነሻው አያቴ ነው። አያቴ በ5 ዓመቱ ዘመቻ ወቅት ዘምቷል እና ይህን እጁን ተመቷል። ሹመትም ተሰጥቶታል። ከንጉሱ ግራዝማችነት ሹመት ተሰጥቶታል። እና ከከተማ ወደዚያ ወደ ገጠር እሱ ወዳለበት ስንሄድ በጣም ደግ ነው። ያርዳል፣ ሰዎች ያበላል። ሰዎች ከጠገቡ በኋላ ካልሆነ የተረፈ ስጋ ወደ ቤት አይገባም። እና በሚሄድበት ጊዜ አካባቢው ብርድ ነው እና በዚያ የብርድ ወቅት ያቃስታል። አያቴ በጣም ያቃስታል። እና እኔ በጣም ትንሽ ልጅ ነኝ እና እናቴን አያቴ ምን ሆኖ ነው የሚያቃስተው ብዬ ጠየቅኳት። ስጠይቃት እናቴ የተማረች አይደለችም፣ ግን ለእኔ ያስረዳችበት መንገድ በጣም የብልህ ሰው አገላለጽ ነው የገለጸችውና ለዚህ መሬት ብሎ አያትህ በጥይት ተመቶ ነው አለች። ምንድን ነው መሬት? ሀገር አለች። ሀገር ምንድን ነው? ኢትዮጵያ። ለምን አይተውም? ለምን ይመታል? ልጅ ነኝ እኔ።
Think ወይ 5-6 ዓመት በሆን ነው፣ ግን ውስጤ ተቀርጾ የቀረ ነገር ስላለ ነውና ለምን አይተወውም? ለምንድን ነው የሚመታው አልኳት። የምታስረዳበት መንገድ ሲጠፋት ከቤታችን በታች፣ ከነሱ ቤት በታች የምናቃት፣ ልክ እዛ ገጠር ስንሄድ ብዙ ነገር የምታደርግልን ቤሮ የምትባል ሴትዮ ሞታለች። እና እሷ የተቀበረችበትን ቦታ አውቃለሁ። ፊት ለፊት አቡሲ መድኃኔዓለም የሚባል አለ። እዛ ተወስዳ ነው የተቀበረችው። እና ቤሮ መሞቷን ታውቃለህ አለችኝ። አዎ። የት ነው የተቀበረችው? አቡሲ። አየህ አለችኝ። እና አያቴ ቅድም እንዳልኩህ ለአካባቢው ሰው ሰንጋ ይጥላል፣ ያርዳል። እና ሌሊት እዛ የታረደበት ቦታ ላይ ጅቦች ይመጡና ሲጮሁ ነው የሚያድሩት። እና አያትህ ሄዶ ለዚች ሀገር እሷ ለምትቀበርበት ብሎ እጁን ባይመታ ኖሮ ጅብ ነበረ የሚበላት አለችኝ። እነዛ የሚጮሁትን ጅቦች ታውቃለህ? አዎ፣ እነሱ ጅቦች ነበሩ የሚበሏት። ሰው አንቺንም እሱ ሄዶ እንደዚህ ባይሆን ኖሮ እነዛ ጅቦች ነበሩ የሚበሉሽ አልኳት። አዎ። አሁን ሀገር የሚለው ነገር ውስጤ ገባ። ገብቶሃል? በቃ ጅቦች አያቴ ሄዶ እንደዚህ ባያደርግ ኖሮ፣ ባይመታ ኖሮ፣ ባይቆስል ኖሮ እናቴን ጅብ ይበላት ነበር የሚለው ውስጤ ያደገና እኔ ሀገሬን በጣም እወዳለሁ። ፈረንጅ ሀገር ሄጄ በሄድኩበት ማግስት ነው ወደ ኢትዮጵያ መመለስን ህልም አደርገው የነበረው። እና ሀገሬን እወዳለሁ፣ ሃይማኖቴን እወዳለሁ። እነዚህ ናቸው ውስጤ አድገው። ሀገርን ስትወድ ደግሞ ሀገርና ኦርቶዶክስ ተዋሕዶ የተሰናሰሉ ነገሮች ናቸው እና ልትለያቸው አትችልም። እና ፍቅሩ የመነጨው ከዚህ ነው። ይሄ ትንሹ ነገር ነው በቤተሰብ ያለው ልል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
አዎ መላከ ሕይወት፣ በጣም የሚደንቅ ነገር ነው። ምንጊዜም ለሆነ ነገር መነሻ ስለሚኖሩ ነው። እንዴት ነው ወደ አገልግሎት የመጡት? እንደው አገልግሎት ከየት ነው የጀመሩት?
አዎ፣ እንግዲህ እኛ ወደ አገልግሎቱ የሳበን really እንዳልከው አሁን ቅድም መግቢያው ላይ በ80ዎቹ ከመንግስት ለውጥ፣ ሁልጊዜም የመንግስት ለውጥ በሚኖርበት ጊዜ ብዙ የሚታወኩ ነገሮች አሉ እና ከዛ በፊት የነበረው እግዚአብሔር የለም የሚል መንግስት ነው እስከ 83 የነበረው። በዚያም ዘመን ቤተ ክርስቲያን በብዙ ችግር ውስጥ ነው ያለፈችው። ያው እንደምታውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ሀገረ መንግስት ምስረታ ውስጥ ትልቅና ጉልህ ሚና ስላላት በየዘመናቱ የሚነሱ የፖለቲካ ሰዎች ቤተ ክርስቲያኒቱን መልቀቅ ህዝቡን ማጣት ነው። ምክንያቱም የህዝቡን አብላጫ፣ የሀገሪቱን አብላጫ ህዝብ ስለምትይዝ ይችን ቤተ ክርስቲያን አለመያዝ ስልጣንን እስከ ማጣት ብለው የሚገምቱበት ስለሆነ በዚያም ዘመን ብዙ ስቃይ ውስጥ ነበረች። በዚያ ዘመን ወጣቶች ወደ ቤተ ክርስቲያን ለመምጣት በጣም ትልቅ ተግዳሮት ነበረው። Even ከዚያም በፊት የነበሩት ሰዎች ስለ እምነት፣ ስለ ሃይማኖት ግንዛቤ ያላቸው እንኳን ተሸሽገውና ተደብቀው የሚመጡበት፣ ልጆቻቸውን በድብቅ ክርስትና የሚያስነሱበት ጊዜ ነበረ። ያ አልፎ አዲስ መንግስት ሲተካ ማለት ነው በ83 እዚያ ያለው እንግዲህ በዚያ ዘመን የሉም ሰዎች ማለት አንችልም። ሰባኪያን ነበሩ፣ በጣም በጣት የሚቆጠሩ ናቸው። እንደነ ጋሽ ታዬ አይነት ሰዎች ራሳቸውን ግንባራቸውን ለሞት ህይወታቸውን ሰጥተው ያገለግሉ የነበሩ አሉ። አሁን የት እንዳሉ አላቅም። አቶ ተሰማ የሚባሉ እነሱ ነበሩ። በጣም ጥቂት ሰዎች ነበሩ። ልክ የመንግስት ለውጥ ሲሆን ያ የተፈታ ህዝብ ወጣቱ ወደ ቤተ ክርስቲያን መመለስ ጀመረ። ወደ ቤተ ክርስቲያን ሲመጣ አሁንም ምቹ አይደለም። ብዙ ተግዳሮት ነበረባት ቤተ ክርስቲያን። ቤተ ክርስቲያኒቱን አሁንም የመጣው መንግስት ያው የሃይማኖት ነጻነት ይባላል፣ በረጅም ገመድ አስሮ የመጎተት አይነት ነገር ነው የነበረው። ነጻ ተብላ የነጻ ገባር ነበረች እና በዚያም ወቅት ችግር አለና ልክ ወጣቱ ወደ ቤተ ክርስቲያን ሲመለስ የሚመጥነው አገልግሎት አልነበረም። እንግዲህ በዚያን ጊዜ ብዙዎቻችን በጣም አፍላ ወጣት እድሜ ውስጥ ነን። በምስካየ ኅዙናን አካባቢ ትልቅ የወንጌል እንቅስቃሴ አለ። የማታ ጉባኤዎች ተጀመሩ። በሰንበት ትምህርት ቤት ያለው ምስካየ ያሉ ሊቃውንት በጣም ብዙ ናቸው። ብዙ ነገር ማድረግ ሲጀምሩ ወደዚያ ገባን። እኔ በዚያን ጊዜ ነው፣ አሁን ያን ጊዜ አገልግሎት ጥቅም የሚገኝበት አይደለም። ራስህን ሰጥተህ ራስህን መስዋዕት አድርገህ በእውነት አምነህ እግዚአብሔር በእኔ ይሰራል ወይ ብለህ የምታደርገው እንጂ ስሌት ገንዘብ አስልተህ የምትገባበት ይህን አይነት አገልግሎት ባገለግል ጥቅም አገኝበታለሁ የምትለው አይደለም። እና ወንጌል ሲገባኝ፣ የመጽሐፍ ቅዱስ ነገር ሲገባኝ፣ ከድሮ የበለጠ ከልማዱ ወጥቼ ያ ሲገባኝ ጸጋ እንዳለ ገባኝ። እና ጸጋ እንዳለ ገባኝና ይሄ ነው ያለኝ ጸጋ ብዬ ግን የምለው ነገር አላቅም፣ የማውቀው ነገር የለም። ስለዚህ በዚያ ጉዳይ ላይ እኔ በጣም ጸሎት እወዳለሁ። አሁን በዚያ ዙሪያ አብረውን የነበሩ ልጆች ብትጠይቃቸው ሌሊት ቆመን የምናድርበትና እንዴት እንጸልይ እንደነበረ፣ ጾሞች አጽዋማት ሲመጡ ወዴት ሄደን እንጸልይ እንደነበረ በጣም በሚገርም ሁኔታ ነው። እዛ ውስጥ ግን እኔ ፈልግ የነበረው ጸጋዬን ነው። ዝም ብሎ አሁን ይሄን አድርግልኝ፣ ያን ስራልኝ፣ እንደዚህ አይነት ነገር ስጠኝ ሳይሆን እግዚአብሔር ሆይ የኔ ጸጋ ምንድን ነው? አንዳንድ ጊዜ ከጓደኞቼ ጋር ቁጭ ብዬ እግዚአብሔር ሆይ ፈጭተህ እንደገና አብክተህ ላንተ ስራ ጋግረኝ እላለሁ። የሚደነግጡ ጓደኞች ነበሩኝ። አሁን ቤተክርስቲያን ውስጥ የሌሉ ማለት ነው። እግዚአብሔር ከመሻትህ ጋር ነው ብዙ ጊዜና የዚህ አይነት ጸሎት ሁሉ ጸልይ ነበር። እና አንድ ወቅት የእመቤታችን የፍልሰታ ጾም ነውና መናገሻ ጋራ መድኃኔዓለም እዛ ከርሜ ከዛ ስወጣ በቃ በቀጥታ ያው አሁን መናገር በሚዲያ የማትናገራቸው ነገሮች ጥሪው እንዳለኝ ሲገባኝ ወደ አገልግሎት ገባሁ። ከጀመርኩበት ጊዜ ጀምሮ ግን በቃ በሰገነቱ ላይ ተቀባይነት አለና በጸጋ ነው የመጣሁት፣ እግዚአብሔር ሰጥቶኝ ነው ብዬ ነው የማምነው። አትርፌበትም ደግሞ አላቅም በዛ ጸጋ እግዚአብሔር እግረ መንገዱን ከሚያደርግልኝ በስተቀር። እና እንደዛ አይነት መንገድ ነው የመጣ ነው። እና አስቸጋሪ ነገሮች ስለነበሩ ቅናቱ ነው ያመጣን። ቅናቱ በቤተ ክርስቲያን ያለው የወጣቱ መመለስ ደግሞ የሚመጥነው አይነት አገልግሎት አለማግኘት እሱ ነው። ብዙዎቻችን ከኛ በፊት እነ መላከ ሰላም ደጀኔ ያሉ አርአያዎቻችን ናቸው። ፕሮግራም እንመራላቸው ነበሩ። ከነሱ በፊት እነ ጋሽ ታዬ ያሉ፣ ግን በቂ አልነበረም እና በዚያ ውስጥ ነው የመጣ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ሕይወት፣ እንግዲህ እነዚህ 1980ዎቹ ስብከተ ወንጌል እንደተባሉ ከፖለቲካው ተያይዞ አብዛኛው ወጣት ወደ ቤተ ክርስቲያን የመጣበትም ነው። ስብከተ ወንጌልም እንዲህ የተቀጣጠለበት ዘመን ነበረና እንደውም ከዚህ በፊትም ሲናገሩ ሰምቻለሁ። ከምስካየ ኅዙናን እስከ ቦሌ ሚካኤል ወይም በእግር ድረስም እየተጓዙ የሚያስተምሩበት ሁኔታዎችም እንደነበረ አልረሳምና እንዴት ነው ያን ዘመን እንዴት ይገልጹታል? የነበረው አገልግሎት ምን አይነት ሁኔታ ነበረ? በተለይ እንግዲህ ችግር መከራ በሚኖርበት ሰዓት በርካታ ሰው ወደ ቤተ ክርስቲያን ይመጣል። ወጣቱም አለ። እንደገና ይሄ የፖለቲካው ውዥንብርም ነበርና እንደው ያን ዘመን እንዴት ነው የሚያስታውሱት?
አዎ፣ እንግዲህ ምንድነው እንዳልኩህ በሁለት ጎራ ነበር። ፖለቲካውም አለ። ወጣቱ ወደ ቤተ ክርስቲያን ሲመለስ ደግሞ እንግዲህ ጸጋው ይኑራቸው አይኑራቸውን የመለኪያ የለኝም፣ ባህታውያንም ነበሩ እና የመወናበድ ነገር ነበረ። በተአምራት እንደዚህ ይደረጋል፣ ሰማይ ይደፋል፣ እንዲህ ትሆናለህ ምናምን የሚል። እና የጠራ ወንጌል በቤተ ክርስቲያኒቷ ብዙ ትምህርት አላት፣ ብዙ ሚስጥር ያላት ቤተ ክርስቲያን ናትና የጠራ ወንጌል መስጠት መቻል አለበት የሚል ቅናት በብዙ ወጣቶች ውስጥ የመጣበት ጊዜ ነው። Even የማህበረ ቅዱሳን መነሳትም በዚያው ሰሞን ነው እና ጠንካራ እንትን አልነበር። እሱ ብቻ ሳይሆን ደግሞ የማህበረ ቅዱሳን መነሳት ብቻ ሳይሆን ከነሱ በፊት የነበረው ሃይማኖት አበው ተስፋ ይደረግ የነበረ ማህበር ወደ ፕሮቴስታንትነት totally ሲቀየርና method ኡ በአጠቃላይ እንደዛ ሲሆን ብዙ የሚያስቀናህ ነገር አለ እና ጥቅምን አስልቶ የሚሄድ የለም። ቅድም እንዳልኩህ እንግዲህ ጸጋ ጥሪ ነው እንዳልኩህ ወደማልፈልገው ነገር መናገር ወደማልፈልገው ሊሄድ ነውና ከጥሪ በፊት ለምንድን ነው እኔ የ15 ሳንቲም የአውቶቡስ እንትን አጥቼ ነው፣ ያኔ 15 ሳንቲም ነው ከዚህ ከምስካየ ኅዙናን ጉባኤ ላለማቋረጥ 15 ሳንቲም ከኪሴ ውስጥ የለም። ዛሬ ያለንበት ህይወትና እግዚአብሔር፣ እኔ ምን ማለት ነው የምፈልገው፣ እግዚአብሔር ውለታን የሚጥል አምላክ አይደለም። ክብር ለሱ ይሁን። ይቺ ቤተክርስቲያን ደግሞ ትልቅ ቤተክርስቲያን ናት። ዋጋ የምትከፍል ቤተክርስቲያን ናት። በቅንነት ተሰጥቶ ላገለገለ ሰውና እንዳልኩህ ወደ አገልግሎት ከመውጣቴና ጸጋ ይሄ ነው ከማለቴ በፊት የሆነ ነገር አይቼ አንድ ገዳማዊ አባት አማከርኳቸው። በጣም ተገርመው ሁለት ነገር ነገሩኝ። አንደኛው ድምፅ አትልመድ አሉኝ። ልጄ ከዚህ ስትወጣ እግዚአብሔር የሚሰጥ ትልቅ ጸጋ አለ።
ነገር ግን ድምፅ እንዳትለምድ። ሁለተኛው በገንዘብ ተጠቅመህ እግዚአብሔርን አገልግል፣ በእግዚአብሔር ተጠቅመህ ገንዘብ እንዳትሰበስብ የሚሉ ሁለቱ። አሁን በገንዘብ ተጠቅመህ እግዚአብሔርን አገልግል ገብቶኛል። በእግዚአብሔር ተጠቅመህ ገንዘብ እንዳትሰበስብ የሚለው፣ ድምፅ አትልመድ የሚለው አልገባኝም እና ማብራሪያ ፈለግኩ። ምንድን ነው ስላቸው አንድ ገዳማዊ ሰው ነበረ እና ለአካባቢው ሰው እዘጋለሁ ብሎ ተናገረ። እና የአካባቢው ሰው ደግሞ በረከት ስለሚፈልግ የሚበሉት እያመጣ በር ላይ ያስቀምጥለት ነበር። እና እሱ ያንን ስለማይጠቀም ምስኪን ሰው ፈልጎ፣ ድሃ ሰው ፈልጎ ውሰዱ ብሎ፣ እንዲወስዱ ብሎ ለሰዎች ይነግራል አሉ። ያ ሰው ሲመጣ ሁል ጊዜ አባታችን እግዚአብሔር ይስጥልኝ፣ እርሶ ባይኖሩ ኖሮ በረሃብ ሞት ነበረ፣ እሶን የጣለልኝ እግዚአብሔር እያለ እያመሰገናቸው ይሄዳል። ሁሌም ያመሰግናቸዋል ያ ሰው እንጀራውን ከመውሰዱ በፊት። አሁን ድምጿን ለመዷት። ጸሎት ላይም ከሆኑ ያቆሙና ያቺን ድምፅ ይጠባበቃሉ። ልክ እሱ መርቋቸው፣ አመስግኗቸው፣ አወድሷቸው ሲሄድ ልባቸው ያርፍና ወደ ጸሎት ይመለሳሉ። አንድ ቀን ምን እንደነካው አላቅም አሉ። ሰውየው ይመጣና ያስቀመጡለትን ሲወስድ ምንም ሳይላቸው ተመልሶ ይሄዳል። ጠብቀውታል፣ ለምደዋል፣ ያችን ድምፅ ውዳሴዋን ለምደዋል። እና እንዴት ሳያመሰግነኝ ሄደ ብዬ አረርኩ፣ ደበንኩ፣ ተቃጠልኩ ይላሉ የነገሯቸው ሰው። እና በር ከፍቼ መልስ ልለው ምንም አልቀረኝም ነበር። በኋላ ወደ ልቤ ስመለስ ቀና ብዬ ስዕለ ማርያምን ሳይ አንተ ከየት አመጣኸው? የት የዘራኸው? የት ያጨድከው? የት የለፋህበት? ልጄ የሰጠህን ስጦታ ለሰው ብትሰጥ ምንድን ነው አንተ አሁን በዚህ የሚያናድድህ የምትለኝ መሰለኝ አሉ። እና ድምፅ አትልመድ ያልኩ ሰው ሊያመሰግንህ ይችላል በምታገለግልበት ውስጥ፣ ግን ለራስህ አትውሰደው። ሰውንም አታወድሱኝ አትበል፣ ሰው ይቀየማል። ነገር ግን አንተ አትውሰደው፣ የእግዚአብሔር ነው። ዛሬ ያለህን ድህነት አስብ፣ ድምፅ አትልመድ ይሄ ነው ብለው በምሳሌ ያስረዱኝ። ስለዚህ ማንም የፈለገ ነገር ቢል ዛሬ ኦ ያንተ ስብከት፣ ያንተ ችሎታ፣ ያንተ እንደዚህ በአንተ ተለውጠን ቢል ወስጄው አላቅም በጭራሽ። እና በዚህ ስለወጣን ዋጋ መክፈል አላቃተንም። ቀደሟችሁ ፕሮቴስታንቶች ስንባል ከበርበሬ ጋር ተጭነን ክፍለ ሀገር የሄድንበት ጊዜ አለ። ትልቁ አበል 10 ብር ነው። 10 ብር ነው። ጥቅም የለም እና ግን ከእግዚአብሔር ብዙ ነገር አግኝተንበታል እና ያንን ዋጋ እንድንከፍል ያደረገን የተሰጠን ጸጋ ነው ብዬ ነው የማምነው። በጸጋ ማገልገላችን ነው ብዬ ነው የማምነው እና ብዙ ሰው ደግሞ ተጠቅሞበታል የሚል እሳቤ አለኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በዛን ዘመን እንግዲህ ምስካየ ኅዙናን የማታው የሰርክ ጉባኤ ጠንካራ ነበር፣ የሚታወቅ ነው። እዛም ላይ ደግሞ መላከ ሕይወት እርሶን፣ እነ መላከ ሰላም፣ እነ ቀሲስ ደጀኔ ሽፈራው፣ ሌሎችም እነ መምህር ብርሃኑ ጎበና፣ ሌሎችም ታላላቅ መምህራን እየመጡ የሚያስተምሩበት ጉባኤ ነው። በተለይ ከዛ በኋላ ነው ምስካየ ኅዙናን ተቀጥረው ሲያገለግሉ የነበረው።
አዎ፣ እንግዲህ ምንድነው በ1987 አካባቢ እኔ ወደ አገልግሎት 84፣ 82 በቃ መንግስት ለውጥ ከጀመረ ጀምሮ ነው እና ያው በትዳር እሱንም እጠይቅ ነበር። ምን ነው ጸጋዬ እግዚአብሔር ወይ የሚል፣ ማግባት ነው ወይ ሌላ ነገር ነው? ምንም ርኅራሄ ለራሴ አልነበረኝም፣ እግዚአብሔር ይመስገን። እና ማግባት ነው ወይስ በሌላው መንገድ ምንኩስና ነው የሚል እግዚአብሔርን የምጠይቅበት ነበርና በ1987 አገባሁ። ሳገባ ባለቤቴ ናት ስራ ያላት። እንዳውም ልንጋባ ነው ብለን ሄደን ለመምህረ ንስሐችን ስንናገር እንዴት ነው የሚያገባው እሱ? ምን ሊያበላሽ ነው የሚሰራው? ስራ ሳይኖረው ነው ያሏት። ሲሏት የሚሰራው የአገልግሎቱ ስራ አይደለም ወይ ብላ ነው የመለሰችላት። እሷ ITTC ውስጥ ትሰራ ነበረ፣ ቱሪስት ንግድ ስራ ድርጅት ውስጥ ጥሩ ገቢ አላት። ከዛ በኋላ ነው እንግዲህ በሱ ነው አገልግሎት አገለግላለሁ። እንደ ሙሉ ጊዜ አገልጋይ ነው የማገለግለው። ልክ ቤተ ክርስቲያን ውስጥ ደሞዝ እንደሚቀበል ሰው ነው የማገለግለው። ጉባኤ የሌለኝ ቀን የለም። እሁድና ቅዳሜ ከጠዋት ጀምሮ እስከ ማታ ድረስ አገልግሎት አለ። በዚህ አገልግሎት ውስጥ እየተሳልክ ነው የምትሄደው። በጣም የሚገርመው ነገር ጠዋት እንደጀመርከው አይደለም፣ የሚቀጥለው ይበልጣል፣ የሚቀጥለው ይበልጣል፣ የሚቀጥለው ይበልጣል እና እየተሳልክ ራሱ እየተሰማህ ነው የምታገለግለውና ምንም ጥቅም አልነበረም። በኋላ ግን የሆነ መዝሙር ቤትና የቪዲዮ ስራ ጀመርኩ እና ቪዲዮ ልጆች አሰልጥኜ ቪዲዮ ሰርግ ይቀረጻል። ሰርግ የቤተ ክርስቲያን ሰርግ ከኛ ውጭ የሚሰራ ሰው የለም። የቤተ ክርስቲያን ሰዎች ስለሆን ማለት ነው፣ እናውቀዋለን መግቢያ መውጫውን እና በሱ መተዳደር ጀመርን። በኋላ ግን ታስታውስ እንደሆነ ምስካየ ኅዙናን አባ ቀበቶ የምንላቸው አባ ፈቃደ ስላሴ አስተዳዳሪ ሆነው መጡ። አስተዳዳሪ ሆነው መጡና ሲያዩ አገልግሎቴን ወደዱት። ከወደዱት በኋላ እንዴት አንተ ከቤተ ክርስቲያን ምንም አታገኝም ብለው 100 ምናምን ብር ነው ከምስካየ ኅዙናን ደሞዝ ተሰጠኝ። ከዛ በኋላ ቦሌ መድኃኔዓለም ጥያቄ ቀረበ፣ የስብከተ ወንጌል ኃላፊ ሆኜ እዛ እንድመደብ እና አቡነ ናትናኤል አፈሩ ይቅለላቸው የምስካየ ኅዙናን የበላይ ጠባቂ የነበሩት የአርሲ ሀገረ ስብከት ሊቀ ጳጳስ ይሄን ሲሰሙ ጠሩኝና ቢሮአቸው ደረጀ አሉኝ። ጆሮና ዓይን ጎን ለጎን ይኖራሉ፣ ግን ተያይተው አያውቁም እና እኛ ሳናይ ሌሎች ሰዎች አይተው ሊወስዱብን ነውና እዚህ የስብከተ ወንጌል ኃላፊ መሆን አለብህ አሉኝ። እና በመጨረሻ ዘመኔ ከአገር ከመውጣቴ በፊት የምስካየ ኅዙናን መድኃኔዓለም ቤተክርስቲያን የስብከተ ወንጌል ኃላፊ ሆኜ ቢሮ አደራጅቼ እስካሁን ቢሮው I think እሱ ራሱ ይመስለኛል ያለው እና እንደዚህ ነው ሂደቱ እንጂ የጥቅም ነገር ብዙም አልነበረም። ግን እግዚአብሔር በየትኛውም መንገድ ደግሞ ከከፈለህ ደሞዝ ነው እና እሱን ነው የማውቀው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ሕይወት እንግዲህ በተለይ በዛ ዘመን እርሶም በሚያስተምሩበት ሰዓት በርካቶች የተለያየ ቦታ ያሉ ዛሬ ትልልቅ ደረጃ የደረሱም የሚያስታውሱት ነው። ቀሲስ በዛን ወቅት እርስዎ ጉባኤ ያሉት ከተባለ ጉባኤው ራሱ ሰፍቶ በርካታ ምዕመናን፣ ወጣቶች፣ ልጆች፣ አረጋውያን በሙሉ ቁጭ ብሎ ታድመው ማስታወሻ ይዘው እየጻፉ የሚማሩበት ጊዜ ነው። እኔም አስታውሰዋለሁና እንደው ያንን ዘመን እንደው እንዲህ የእርሶ ትጋት በተለያየ ቦታ ዞሮ ማስተማር ብቻ ሳይሆን እንደው ጉባኤው ራሱ ሞልቶ እስከ ደጃፍ ነው የሚታየው። በምስካየ ኅዙናን ብቻ ሳይሆን በሌሎ አጥቢያም በሚሄዱበት በሚያገለግሉበት ነው የሚታየውና ምናልባት በንጽጽር ወደኋላ ላይ እንመለከተዋለን። እንደው ጉባኤውንስ እንዴት ይገልጹት ነበር? ያን ጊዜ ሰው ለወንጌል ያለው ፍላጎት አገልግሎቱ ከማግኘት አንጻር እንዴት ይመለከቱታል?
አዎ፣ ምንድነው መሰለህ፣ አገልግሎት በተለይ ወንጌል ሕይወትና እውቀት ይፈልጋል። እውቀት ስልህ የምታገለግለውን እግዚአብሔርን ማወቅ ቀዳሚው ነገር እሱ ነው። አሁን ስለ እግዚአብሔር ማወቅና ራሱን እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። ስለ እግዚአብሔር የምናቅ ሰዎች አለን በትምህርት፣ ግን ደግሞ በሕይወታችን ራሱን እግዚአብሔርን ምንድን ነው የሚፈልገው፣ ባህሪውን የሚስማማ ኑሮ መኖር፣ ለእግዚአብሔር የሚመች ሕይወት መኖር እና እውቀትና መሰጠት ነው፣ ሕይወት ነው አገልግሎት። እንዳልኩህ ነው እንግዲህ አሁን ብዙ ነገር የለመድንበት፣ ገንዘብ የለመድንበት፣ ከአገልግሎት ውስጥ ማትረፊያ ያደረግንበት ዘመን አልነበረም። ከዚህ የተነሳ ምዕመኑ ልቡ ይነካል ብዬ ገምታለሁ። የሚመጣበት ምክንያት እኔ መቼም ያው ለመመጻደቅ የምፈልገው ነገር የለም፣ ግን ሰው የሆነ ነገር ካላገኘ ቤተክርስቲያን አይመጣም። በእንደዛ አይነት ሁኔታ አሁንም እኮ ይመጣል። ያ የሚመጣ ሰው ግን ይለወጣል። አንዳንድ ጊዜ ስብከቶቻችን ድፍረትን የተሞሉ የሰው ሕይወት የሚነኩ ስለነበሩ እኔ አሁን መጥተው ያለሁበት ቦታ ድረስ መጥተው እኔ መስማት የማይገባኝን ነገር የሚነግሩኝ ሰዎች ነበሩ። ወደ ውስጥ ገብቼ አለቅሳለሁ። ምክንያቱም እግዚአብሔር ሆይ አንድ ነገር ወደ አንተ እግዚአብሔር ካመጣ መፍትሄ መስጠት አለብህ። የሆነ መፍትሄ ለዛ ሰው መስጠት መቻል አለብህ እና መፍትሄ የማልሰጠውን ነገር ለምንድን ነው ለእኔ የምታሰማኝ ብዬ በእግዚአብሔር ፊት አለቅሳለሁ። የማለቅስባቸው ጊዜያት ነበሩ። ያ ከምንድን ነው የመጣው ያልክ እንደሆነ ሰው ልቡ ተነክቷል ማለት ነው። በሰበከው ስብከት ይሄ ሰውዬ መፍትሄ ይሰጠኛል ብሎ ነው የመጣው።
ግን 2 ቀን 3 ቀን አድሮ እግዚአብሔር ማስተዋሉን ሲሰጥ ለሰውየው መፍትሄ ትሰጠዋለህ። መፍትሄ አግኝቶ ይሄዳል። ይሄንን ስታይ ወደ ንስሐ የሚመለሱ፣ ዝም ብሎ ሰምተው የሚሄዱ ሰዎች ሳይሆኑ ንስሐ ገብተው ስጋውን በልተው ደሙን ጠጥተው የሚለወጡ ሰዎች ታይበት ነበረ የዛ ዘመን። ዝም ብሎ ሰምቶ የሚሄድ የለም። በተለይ በዚህ በመንግስት ለውጥ ጊዜ 83 ላይ፣ ከዛ በፊት የወጣቶች ቁርባን ብዙም አይታወቅም። እንደ በቃ ሊቀሰፍ ነው ነበረ የሚባለው። እና የወጣቶች ቁርባን በሰልፍ ሄደው ልጆች ሲቆርቡ ሲታይ ቤተ መቅደሱን ሊያረክሱ መጡ እስኪባል ድረስ ከውስጥ ምክንያት ተለምዶ ስለማያውቅ ማለት ነው። ይሄ ምንድን ነው የምልህ፣ ሰው የሚሰማውን በህይወቱ ይተረጉመው ነበረ። በዘመኑ ሰምቶ አጨብጭቦ ሻማ አብርቶ ዝም ብሎ የሚሄድበት ጊዜ አልነበረም ያ ጊዜ። እና ጥሩ ጊዜ ነበረ። እግዚአብሔር በምድሪቱ ላይ የሰራበት ጊዜ፣ ቤተ ክርስቲያንም ለወጣቶች በጎ ነገርን መስጠት የቻለችበት ጊዜ፣ ከዛ በኋላ የማህበረ ቅዱሳን መጠንከር፣ የሌሎች ማህበራት ጥንካሬ ብዙ ነገር ማድረግ ቻለ ማለት ይቻላል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እስቲ መላከ ሕይወት፣ ወደ ውጭ ሀገር ህይወትዎን ደግሞ እንመለስበትና እንዴት ነው ሊሄዱ የቻሉት? እንደው በተለይ አዲስ አበባ በኢትዮጵያ ውስጥ እርስዎ በሚያስተምሩበት ሰዓት በርካታ ሰው የእርስዎ ጉባኤ ላይ እንደሚታደም ይታወቃል። እንደውም ብዙ ጊዜ ቅር ያለውም ሰው አለ። እንዴት እሳቸው ሄዱ ብሎ በቃ እንደው ከቤተ ክርስቲያን ራቁብን አጣናቸው ብሎ ቅር ያለም አለ። በሌላ ጎኑ ስናይ ደግሞ እግዚአብሔር ደግሞ ምክንያት ይኖረዋልና እንዴት ነበር?
አዎ፣ ለምን መሰለ ይሄ የሆነው፣ ብዙ ወጣቶች አስቀርቻለሁ። ወደ ውጭ ሊሄዱ የተነሱ ወጣቶች በስብከት ስደት መፍትሄ አይደለም በሚል፣ ስደት በጭራሽ የችግራችን መፍትሄ አይደለም በሚል ስብከት ብዙ ሰዎች ዲቪ ወጥቶላቸው የቀሩ ሰዎች አውቃለሁ። እና እኔ ሲሄድ፣ ከዚህ ሲሄድ በምንም ተአምር እቀራለሁ ብዬ አይደለም የሄድኩት። ለ10 ቀን ነው የሄድኩት። የሄድኩት ቤልጅየም ነው የሄድነው። እኔ ብቻ አይደለሁም፣ በ group ነው የሄድነው። መዘምራን ይዘን ነው የሄድነው። እና እዛ ስንደርስ በሙሉ ጠፉ። ሲጠፉ በወቅቱ የኤርትራና የኢትዮጵያ ጦርነት ወቅት ነበረ እና እዛ ያሉ ሬዲዮ ጣቢያ ያላቸው ዲያስፖራዎች የቴዎሎጂ ተማሪዎች የኢትዮጵያን መንግስትና ብፁዕ ቅዱስ አቡነ ጳውሎስን በመቃወም እጃቸውን ኔዘርላንድና ቤልጅየም ውስጥ ሰጡ ተባለ። ከዛ ከዚህ የሚመጣልኝ እንትን ምንድን ነው? እንዳትመጣ፣ እኔ ነበርኩ የቡድኑ መሪ፣ ለመከራ ካልሆነ በስተቀር እንዳትመጣ ብለው አሉኝ። ከዛ ከቤልጅየም ወደ ኔዘርላንድ ሄድኩኝ። ኔዘርላንድ organization center ውስጥ አስገቡን። እኔ መቼም ይኸውልህ ወንድሜ፣ እዛን አነባው የነበረውን እንባ ዛሬ ባነባ ክንፍ አወጣለሁ። አንደኛ አስቤው አይደለም የሄድኩት። ሁለቱ ልጆቼ ተወልደዋል። አንደኛዋ ልጄ ባለቤቴ ነፍሰ ጡር ናት። ለ10 ቀን ነው የሄድኩት። በፕላን አይደለም የሄድኩት። እዛው ቀረሁ። እዛ asylum ጠየቅኩኝ፣ አልተሳካልኝም። ከዛ የቤተ ክርስቲያን ልጆች ተሯሩጠው አሜሪካን ሀገር አስገቡኝ። እና መንገዱ ይሄ ነው እና ብዙ ሰው አይረዳህም። ይህንንም አውርቼውም አላቅም፣ ግን ፈልጌው አልነበረም የሄድኩት እና ይሄ ነው ለመመለስ ለ10 ቀን ነው የወጣነው።
ከዛ በኋላ አሜሪካን ከሄዱ በኋላ ነው ቤተሰብም ወደዛ የወሰዱት ወይስ እንዴት ነው?
አዎ፣ case ኤ እውነት ነበረ። በእርግጥም በዛን ጊዜ ብዙ ሰዎች ብዙ ነገር ያደረጉ ይመስለኛል። I don't know፣ እኔ ምንም ያረኩት ነገር የለም። በእርግጥ እዚህም እያለሁ ደፋር ስለሆንኩ ስብከቱ ላይ ማስፈራሪያዎች አሉ፣ ግን ማንም ነክቶኝ አያውቅም። ይሄ ድፍረት ስልህ ሰው መሳደብ ምናምን ሳይሆን በሚሆነው ነገር የሆነ እንግዲህ መንግስትን የሚነካው ነገር ካለ አላውቅም፣ ግን የሆኑ ማስፈራሪያዎች ምናምኖች ነበሩ። ከሄድኩ በኋላ ግን እነዛ ነገሮች ጠነከሩ ጠነከሩና case ኤ እውነት ነበረ እና asylum እንደጠየቅኩኝ ለእኔ ወዲያውኑ ሰጡኝ። ቤተሰቤን ደግሞ በአመት ውስጥ አመጡልኝ። ቤተሰቤ ወዲያውኑ መጣ ማለት ነው።
እዛ አሜሪካን ሀገር ከገቡ በኋላ ቀጥታ ወደ አገልግሎት ነው ወይስ በሌላ ስራ ተሰማርተዋል ወይስ ምን፣ እንዴት ነበር የነበረው ሁኔታ?
እኔ ያው ቅድም እንዳልኩ በመግቢያዬ ላይ ይሄ ቤተክርስቲያን ለሚያገለግል ሰው መስጠቷ ክፉ ነው ማለት አይደለም። ነገር ግን እኔ አገልግሎቱንም አልተውኩም፣ በቋሚነት አገለግል ነበረ። ሲሄድ እንግዲህ ያው የምታውቃቸው የዛሬውን አድርገውና መስካየ ኅዙናን አባ መዓዛን ታውቃቸዋለህ።
እሳቸው እዛ ነበሩ፣ ማቃቸው እሳቸው ናቸው። እዛ ነው የሄድኩት። ወዲያው ብዙ ሳንቆይ ነው የተለያየ ነው፣ አልተስማማንም። እዛ አገልጋይ ነበርኩኝ። ከዛ በኋላ ቅድስተ ማርያም ጉባኤዎች ነበሩኝ ዋሽንግተን ዲሲ። ከዛ ብፁዕ አቡነ ፋኑኤል ወደ ሀገር ቤት ተጠርተው ሲመጡ እሳቸው እኔን ሚካኤል እንዳገለግል በስብከተ ወንጌል ኃላፊነት እዛ መድበውኝ ወደዚህ መጡ። ይህንን ሁሉ ሳደርግ ግን አንድም ቀን ከአበል በስተቀር ለቤተሰቤም ለእኔም የሚበቃ ደሞዝ ከቤተ ክርስቲያን ወስጄ አላውቅም። ሰራለሁ። እኔ ከገባሁበት ቀን ጀምሮ ሰራለሁ፣ ራሴን ለማሻሻል እማራለሁ። የገባሁባቸው ቦታዎች እግዚአብሔርን ስታቅ በጣም ትላልቅ አበሾች አሉ። እዛው ከገባሁ በኋላ የተማርኳቸው ትምህርቶች አሉ። ለዓለሙ ይጠቅም እንደሆን ነው እንጂ ለእኛ ስለማይጠቅመን ነው እንጂ ጥሩ ትምህርት ተምሬ ከዛ በኋላ በሜሪላንድ state ውስጥ የ state ሰራተኛ ሆኜ ነው። የመንግስት ሰራተኛ መሆን ከባድ ነው እዛ ሀገርና ያው ራሳቸው አስተምረው በእንደዛ ነው የኖርኩት። እና ያው የቤተክርስቲያን አበል የለም ማለት አይደለም፣ ለነዳጅ ለምናምን የሚሆን ይኖራል። ግን ለኑሮ በቂ የሆነ ነገር ወስጄ አንድም ቀን ቤቴ ተቀምጬ የቤተክርስቲያን ገንዘብ ብቻ በልቼ አላውቅም። እኔ አሁን ስመጣ እድሜ ስላልደረሰ ነው እንጂ የሚያስከብረው ጡረታዬ አለኝ፣ ጠቅሞኛል። Social security ገንዘብ አለኝ፣ እድሜ ሲደርስ የምወስደው ይጠቅማል። እና እንደዚህ ነው የኖርኩት እዛ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደው መላከ ሕይወት እዚሁ ላይ እንደው እዛ ዋሽንግተን ዲሲ ቅዱስ ሚካኤል ቤተክርስቲያን እያገለገሉ በተጓዳኝ ትምህርትም እየተማርኩ ነበረ ብለው ስላሉኝ፣ ምክንያቱም ብዙ ጊዜ ከኢትዮጵያ የኢትዮጵያ መምህራን ተማሪዎች ሲሄዱ አንዱ ጥቅሙ ትምህርት ነው እና ያ ትምህርት ለቤተ ክርስቲያን ይጠቅማል አይጠቅምም የሚለው ብቻ አይደለም፣ ግን ዘመኑን ለመዋጀት ከዘመኑ ጋር አብሮ መሄድ የግድ ነውና እንደው እስኪ ምን ምን
Criminal justice ነው ያጠናሁት። በ public safety እና emergency management ላይ ነው ራሱ የሰራበት የነበረው መስሪያ ቤት ነው ያስተማረኝ ሜሪላንድ state። ከዛ በኋላ እስከ ዳይሬክተርነት ድረስ ደርሻለሁ። ለቤተ ክርስቲያን I don't think እንግዲህ ያው እውቀቱ መኖሩ ጥሩ ነው፣ ምንም እንትን የለውም። ከዛም ይሄ document processing ም እንደዚሁ አጥንቻለሁ። ወረቀት document ኦችን ወደ digital format የመቀየር ሌላ እንደ ሂውዳን Consulting Group የሚባል ውስጥ ሰራ ነበረ። እሱንም እነሱ ናቸው ያስተማሩኝ። ያን የሆነበት ምክንያት ትላልቅ አበሾች አሉ። ያው አስገቡን። ከገባን በኋላ ግን በእነሱ ጥረት ደግሞ በእነሱ ገንዘብ ትምህርት ቤት ሄደን እንድንማር አድርገውን ጥሩ ጥሩ ነበር። ከዛ ተነስቼ ነው ወደዚህኛው ወደ ሜሪላንድ የመጣሁት። መጀመሪያ ሲሄድ ይሄ አሁን ለብዙ ሰው ከባድ ሊሆን ይችላል። ሄደህ እንደሄድክ እንዲህ አይነት ነገር የቤተክርስቲያን ልጅ መሆንህ ግን benefit ም አለው፣ ጥቅም አለው በዚህ መንገድ እና እሱ ነው።
ከዋሽንግተን በኋላ ነው ወደ ሜሪላንድ?
ነው። እዛው ምን መሰለህ metro area የሚባል አለ። ለምሳሌ አሁን ዲሲ ከሜሪላንድ እና ከቨርጂኒያ ላይ ነው መሬት ተቆርጦ የተሰጣት። እዛው area ነው። አሁን ሜሪላንድ እና ዲሲ ቨርጂኒያ፣ አሁን ሰው ዲሲ ነኝ ሲል ምናልባት ቨርጂኒያ ውስጥም ሊሆን ይችላል፣ ግን metro area ላይ ነው ያለው። አንድ ሜትሮ ነው የሚጠቀሙት እዛው ድንበር ላይ ማለት ነው። ሜሪላንድም ውስጥ ሆኖ ዲሲ ነኝ ሊል ይችላል። እና ያው ዲሲ ስትል ኑሮህ ሜሪላንድ ሊሆን ይችላል፣ ግን ቅርብ ስለሆነ ዲሲ ቤተክርስቲያን ትሄዳለህ፣ ቨርጂኒያ ትሄዳለህ። እና እንትን አይደሉም። በእርግጥ ሰፋፊ ናቸው ሁለቱም፣ ቨርጂኒያም ሜሪላንድም ሰፊ ነው። ሆኖም ግን ለዲሲ ግን እቺ የመንግስት ከተማ ስለሆነች ከሁለቱ state ላይ ነው ተቆርጦ መሬት የተሰጣት እና ዲሲ ነኝ የሚባለው ሜሪላንድም እየተኖረ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።